ከንቲባ ገብሩ አሜሪካንን በጎበኙበት ጊዜ ባዩትና በታዘቡት እጅግ ተነክተው ነበር። ወደ ኢትዮጵያ ከተመለሱ በኋላ የአገራቸው ኋላ ቀርነት የሚያቆስላቸውን ያህል የጥቁሮቹ ወንድሞቻቸውም ሁኔታ እጅግ ከነከናቸው። ለኢትዮጵያም ለጥቁር አሜሪካኖችም ልባቸው እኩል ተሰቀለ። ስለዚህ በመካከላቸው ጽኑ አንድነትና ኅብረት ይኖር ዘንድ ማድረግን ተቀዳሚ ጉዳያቸው አደረጉት ይላል ከንቲባ ገብሩ የኢትዮጵያ ቅርስ የተሰኘው መጽሐፍ። ከ1897 ዓ.ም. ጀምሮ እስከ 1928 ዓ.ም. ድረስ ባለማቋረጥ 31 ዓመት ሙሉ የተቀመጠው ከሊንከን ካውንቲ ሚዙሪ የመጣው ዳንኤል አሌክሳንደር ነበር። እሱም ወደ ኢትዮጵያ ሲመጣ የ40 ዓመት ሰው ነበር። አሌክሳንደር በብረት ሥራ ችሎታው መጀመሪያ ከሚስዮኖች ጋር የተቋረጠ ቤት ሲሠራ ቆይቶ በኋላ ከዶክተር ላምቢ ጋር ሆኖ ተፈሪ መኮንን ሆስፒታል ሲመሠረት አብሮ ሠራ። ይህ ተፈሪ መኮንን ሆስፒታል ዛሬ ፓስተር ኢንስቲትዩት የሚባለው ነው። ቀጥሎም የሕንፃ ተቋራጭነት ተሳክቶለት በንግድ ሥራ ተሰማርቶ ኢትዮጵያዊት ሴትም አግብቶ ባለብዙ ርስትና ሀብት ሆነ። በጠላት ወረራ ጊዜ ኢትዮጵያን ለቆ ሲሄድ የ71 ዓመት አዛውንት ነበረ። አሌክሳንደር አሜሪካ ሄዶ ከአረጋውያን መጦሪያ ገብቶ እዚያው እንደሞተ ይነገራል። በኋላ የረቢ አርኖልድ ጆዚያ ፎርድ ባለቤትና የልጆች እናት የሆኑት ሚስ ፎርድ ጋር ወደ ኢትዮጵያ የመጡት አልቤርታ ቶማስ፣ ጆን ኬድፈርድ፣ ሜሪ ሊንች፣ ጄን ፎስተር፣ አዳና አውጉስቲን ባስቲያን፣ የአይድራ ወላጆች ቶማስና ናንሲ ፓሪስ ነበሩ። ሁሉም ከካሪቢያን ደሴት ወደ አሜሪካን ሄደው የረቢ አርኖልድ ፎርድ ቤት ብናይ አባሎች የሆኑ ናቸው። ቁጥራቸው ቀስ በቀስ የበረከተውም አፍሮ አሜሪካውያን እንደዚያው ቀስ በቀስ በኑሯቸውም ተደላደሉ። ቶማስ ፓሪስ በ926 ለሕክምና ወደ ኒውዮርክ ሄደው በመስከረም ወር አረፉ። ረቢ ፎርድ መስከረም 6 1928 ከዚህ ዓለም በሞት ተለዩ። ከንቲባ ገብሩ አይድራ ፓሪስን ከንጉሠ ነገሥት ኃይለሥላሴ ጋር ስላስተዋወቋት በየጊዜው ግቢ እየተጋበዘች ለንጉሡ ከመዝፈኗም በላይ የአሜሪካን ዳንስ እያሳየች ታዝናናቸው ነበር። በሌላ በኩል እናትና ልጅ ጥሩ ልብስ ሰፊዎች ስለነበሩ ለወይዛዝርቱ ልብስ ይሰሩ ነበር። ሌላው ቀርቶ ሠራተኞቻቸውን በዘመናዊ ባልትና ያሰለጥኑላቸው ነበር። የቨርጂን ደሴቷ ተወላጅ ሚስ ሰባስቲያን የማርክስ ጋርቪ ተከታይ ነበረች። እህቷ አውጉስቲን በጋርቪው ንቅናቄ ጥቁር መስቀል የቀይ መስቀል አቻ መሆኑ ነው አስታማሚ ስለነበረች አዛዥ ወርቅነህ ለልጃቸው በሞግዚትነት ቀጥረዋት የመጀመሪያው ሚኒስትር ሆነው ተሹመው ወደ ለንደን ሲሄዱ ይዘዋት ሄዱ። በጠላት ወረራ ዋዜማ የመንግሥት ግምጃ ቤት መንምኖ ስለነበር አዛዥ ወርቅነህ አውጉስቲን ሰባስቲያን ማሰናበት ግድ ሆነባቸው። ሴቲቱ በ929 ወደ አሜሪካ እንደተመለሰች በሰጠችው መግለጫ ባለፉት 4 ዓመታት እንዳጋጠመኝ አፍሪካውያን፣ ጥቁር አሜሪካውያን ማለቷ ነው፣ ባየው ቁጥር ኢትዮጵያ አለኝታ ሆና ትታየኛለች ብላለች። ጠላት አዲስ አበባን ሲይዝ ፓሪስና የፓሪስ ቤተሰቦች በብዙ ችግር መስከረም 1929 በጅቡቲ በኩል ወደ አሜሪካን ሄዱ። በ1920ዎቹ ዓመታት ታዋቂው አፍሮ አሜሪካዊ ሊቅ ጆኤል ኢ ሮጀርስ ኢትዮጵያን ሁለት ጊዜ ጎብኝቷል። እርሱም ከአሜሪካ የሄደውን አንድ ጥቁር አነጋግሮ ሲጽፍ ብዙዎቹ ሙያና የዘር ልዩነት ኖሯቸው ሳይሆን በአሜሪካ የነበሩበትን ድህነት ሸሽተው ወደ ኢትዮጵያ የፈለሱ ናቸው ብሏል። አፍሮ አሜሪካውያን ከንቲባ ገብሩ፣ አዛዥ ወርቅነህና ዶክተር መላኩ ብያን በተለያዩ ጊዜ ያደረጉላቸውን ጥሪዎች በፍንደቃ ቢቀበሉትም በቂ ዝግጅት አላደረጉም። ወደ ኢትዮጵያ ሲሄዱም ዕድሉ ቢከፈትላቸውም እንኳን በቂ መነሻ የሆነ ካፒታል፣ ዕድሉን ወደ ጥቅም ለመመንዘር የሚያስችል የአቅኚነት መንፈስ አልነበራቸውም። በዘመኑ ኢትዮጵያ ብዙ የሥራ መስክ ስላልከፈተች ደግሞ ድህነቱን ሸሽተው የመጡት አፍሮ አሜሪካውያን ከመጥበሻው ወደ እሳቱ ሆነባቸው። ስለዚህ አንዳንዶቹ ወደ አሜሪካን፣ አንዳንዶቹም ወደ ካሪቢያን ደሴቶች ተመለሱ። እዚህ የቀሩት ግን በነበራቸው አቅምና ሙያ በሚገባ አገልግለው ተጠቅመዋል። ለማስረጃም ያህል ምስጉኑ አዛውንት ዊልያም ዊክስ በመጀመሪያ በመምህርነት ካገለገሉ በኋላ ሱቅ ከፍተው ይነግዱ ነበር። በዘመኑ የነበሩት ነጮች ሰዓት ሰሪዎች ውድና የማያስተማምኑ በመሆናቸው አበሻው፣ አረቡ፣ ህንዱም እየሄደ ገበያ ይሰጣቸው ነበር። እንደዚሁ ሁሉ ከእንግሊዝ ጊያና የሄደው ጀምስ አሌክሳንደር ሃርት የመካኒኮች አለቃ ብቻ ሳይሆን የቤተ መንግሥትም ጋራዥ ኃላፊ ሆኖ 5 ዓመት አገልግሏል። ጆርጅ ስሚዝ የተባለው በ1924 እና በ1931 መካከል ባለው ጊዜ 3 ዓመት አዲስ አበባ ቀጥሎም ድሬዳዋ እያስተማረ ስካውቶችን ያደራጀ ምሁር ነው።
እንደዚሁም ጆን ሳንፎርድና ኦዝወልድ ናንተን ባለሙያ አናጢዎች ነበሩ። የከንቲባ ገብሩ ደስታ ልጅ ዳዊት ገብሩ ከንቲባ ገብሩ የኢትዮጵያ ቅርስ በተባለው መጽሐፋቸው እንዲህ ይላሉ። ለትምህርት ከሄድኩበት ከእስራኤል 1924 ዓ.ም. እንደተመለስኩኝ ለፎርድ ሄልዊግና አዝወልድ ናንተን ባልደረባ ሆኜ ወዲያውም የትምህርቱን ውጤት ለማሳየት ወደ ጎንደር ወስዳቸው ዘንድ አባቴ ከንቲባ ገብሩ አዘዙኝ። ሄልዊግ ችሎታው የወታደር ትምህርት ነበር። ጎንደር በገባንበትም ጊዜ በወቅቱ የበጌምድር አስተዳዳሪ የነበሩት ደጃዝማች የወንዶሰን ካሳ ከአባታቸው ከራስ ካሳ ደብዳቤ ይዘንላቸው ሄደን ስለነበር ጥሩ አቀባበል አደረጉልን። ቀጥሎም የመጣችሁበትን ሥራ እስክትጀምሩ ድረስ አንዳንድ ሥራ እርዱኝ ስላሉ አፍሮ አሜሪካኖቹ በየሙያቸው ተደልድለው በሥራቸው ጥሩ ውጤት አሳዩ። ክረምት ሲገባ በመለማመድ 7 ወር ያህል ቆዩና መስከረም ሲጠባ ከአሜሪካን ከቤታቸው የተላከ ደብዳቤ 3 ወር ያህል ቆይቶ ሲደርሳቸው ከባድ ሐሳብ ላይ ወደቁ። የሄድንበት ዋና ተግባር የጄጄ ኢንጂነሪንግ ኮርፖሬሽን የጣና ሐይቅን ገድቦ የመስኖ ሥራ ለመስራት ወደ ውጭ የሚሄደውን ፈሳሽ ለመቆጠብ የሚቻልበትን ለመስራት በተደረገው ውል ስለነበረ አካሄዳችን ለእርሻ ሥራ የሚመጡትን አፍሮ አሜሪካውያንን ለማስፈር የሚቻልበትን መንገድ ለማደራጀት ነበር። ስለዚህ እርሻውንስ እንረስ፣ ነገር ግን በመገናኛ እጦት የፖስታውን በየጊዜው አለመድረሱ ምርቱን ገበያ ለማቅረብ የሚወስደው ጊዜና ርቀት ብዙ ነው በማለት ተስፋ ቆረጡ። በዚህ ላይ ደግሞ የኢትዮጵያና የኢጣሊያ ጦርነት ጭምጭምታ መንፈሳቸውን ስለረበሸው ወደ አዲስ አበባ ለመመለስ ወሰኑ። ይልቁንም በጣና አካባቢ የነበረው ሕዝብ የግድቡን ሥራ አጥብቆ ተቃውሞ ስለነበረ የቅሬታ ስሜቱን በመግለጽ የሚከተለውን ግጥም በእንጉርጉሮ ያሰማ ነበር። አረማያ አይተናል ዋና መዋቅህን ተጣና ጌታዬ እንድትወጣልን። ሄልዊግና ናንተን ሰዓት አክባሪዎችና ትጉ ሠራተኞች ነበሩ። አብረን ግብር እንበላለን። በክብረ በዓል ጊዜ አብረን ቤተ ክርስቲያን እንሄዳለን። ወደዚህ አካባቢ ሄደው አያውቁም ነበርና የባህል ጌቶች በመሆናችን በተለይ ሄልዊግ ከፍ ያለ አድናቆት አደረበት። ይህ ሰው በሚናገረው ሁሉ ቀልድ የሚቀላቅል ለዛ ያለው ነበር። ለምሳሌ እምቢልታና መለከት በበዓላት ጊዜ ሲነፉ ስላየ ይህ እምቢልታና መለከት ሙሴ በደብረ ሲና አስርቱን ቃላት ከእግዚአብሔር ሲቀበል የነበረ የሙዚቃ መሳሪያ መሆን አለበት ብሎ ነበር። በደብረ ታቦር በነበርንበት ጊዜ በምግብና በኪስ ገንዘብ ደጃዝማች ወንዶሰን ይረዱን ነበር። ነገር ግን በመገናኛ ችግር ምክንያት የጊዜውን ሁኔታ ለማወቅ ጋዜጣ ስለማይደርስ እንደዚሁም ኢጣሊያ ኢትዮጵያን ለመውረር የመዘጋጀቱ ጭምጭምታ ስለሚሰማ መንፈሳቸው አልረጋ ብሏቸው ክረምቱ ካለፈ በኋላ ሁለቱም አፍሮ አሜሪካኖች ወደ አዲስ አበባ ተመለሱ ይላሉ የከንቲባ ገብሩ ልጅ ዳዊት ገብሩ። ታዋቂው ፓን አፍሪካኒስት ጆርጅ ፓድመር ወደ አዲስ አበባ በሄደበት ጊዜ አዲስ በተቋቋመው የጤና ጥበቃ ሚኒስቴር የሚያገለግሉ ጥቂት አፍሮ አሜሪካኖች ማግኘቱን ጽፏል። ሁለቱ ጆን ቢ ዌስት እና ሩበን ኤስ ያንግ የተባሉት ሐኪሞች ይገኙባቸው ነበር። በዊሊያም ስኮት ዊሊያም መሠረት የሃዋርድ ዩኒቨርሲቲው ምሩቅና የዶክተር መላኩ ጓደኛ ዶክተር ዌስት በሰኔ 1922 ወደ ኢትዮጵያ ሄደ። ለቀዳማዊ ኃይለ ሥላሴም የግል ሐኪምና የጤና ጥበቃ ኃላፊ ሆኖ ነበር። ነገር ግን 2 ወር ሳይቆይ ወደ ዋሽንግተን ተመለሰ። ስኮት እንደሚለው ከሆነ ዶክተር ዌስት ሥራ አጥብቆ ቢያጓጓውም ከንጉሠ ነገሥቱ ጋር ስላልተግባባ ይሆናል አገልግሎቱ ባጭሩ የተቋጨው። ሌላው የኒውዮርክ ዶክተር ሩበን ያንግ በድሬዳዋ ማዘጋጃ ቤት የጤና ጥበቃ ኃላፊ ሆኖ እስከ ነሐሴ 1925 ከሠራ በኋላ እሱም ጓዙን አጣጥፎ ተመለሰ። እንዲሁም የኩባው አፍሮ አሜሪካዊ ዶክተር ባሬቶ በእርሻ ሚኒስቴር የከብት ጤና ጥበቃ ባለሙያ ሆኖ ያገለግል ነበር።
አፍሪካ፣ አፍሪካ፣ አፍሪካ ሀገራችን፣ አፍሪካ፣ አፍሪካ፣ አፍሪካ ሀገራችን፣ አፍሪካ፣ አፍሪካ፣ አፍሪካ ሀገራችን።
ከፎርድ ቤተሰቦች ቀጥሎ በኢትዮጵያ ምልክቱን የተዉት ኮሎኔል ሮቢንሰን ነበሩ። የእርሳቸውም ትምህርት አውሮፕላን አብራሪነት ነበር። በ1926 ዓ.ም. ከዶክተር መላኩ በያን ጋር ከተገናኙ በኋላ ለኢትዮጵያ መንግሥት አገልግሎት ተቀጥረው ወደ አዲስ አበባ ሄዱ። በዚያን ጊዜ የነበረው የአቪዬሽን ተግባር ጨቅላ ቢሆንም ኢትዮጵያ ደህና አውሮፕላኖች ነበሯት።
በዚያን ጊዜ የነበረው የአቪዬሽን ሥራ ጨቅላ ቢሆንም ኢትዮጵያ ደህና አውሮፕላኖች ነበሯት። ከጆን ሮቢንሰን ጋር በአብራሪነትና በሜካኒክነት 50 ኢትዮጵያውያኖች፣ 12 የውጭ አገር ተወላጆች ነበሩ። በተጨማሪም 6 አብራሪዎች እንዲያገኙ ቢጠይቁም የአሜሪካን መንግሥት የይለፍ ወረቀት ስለከለከላቸው ቀሩ። በዚያን ጊዜ የሻለቅነት ማዕረግ የተሰጣቸው ሮቢንሰን ከአዲስ አበባ ጅጅጋና ደሴ በመመላለስ ለሁለቱ የጦር ግንባሮች አስቸኳይ መልእክት በአውሮፕላን ከማመላለሳቸውም በላይ ማይጨው ላይ የኢትዮጵያ ጦር እስከተፈታበት ጊዜ ድረስ እየተመላለሱ በሙያቸው አገልግለዋል። ሮቢንሰን ከማይጨው በኋላ ወደ አገራቸው በተመለሱበት ጊዜ ኒውዮርክ አይሮፕላን ማረፊያ ላይ 2000 የሚሆኑ አፍሮ አሜሪካውያን የኢትዮጵያና የአሜሪካን ሰንደቅ ዓላማ ይዘው የጀግና አቀባበል አደረጉላቸው። ለዚህም ምስክር የሆናቸው ዘንድ ለጆን ሮቢንሰን ለጥቁሮች እናት አገር ለኢትዮጵያ መከላከያ ላደረገውና በጀግንነት ለፈጸመው አገልግሎት መታሰቢያ የተሰጠ 15 ግንቦት 1928 የሚል መግለጫ የተቀረጸበት የመታሰቢያ ዋንጫ አበረከቱላቸው። ግንቦት 21 ቀን ከተወለዱባት ቺካጎ ሲገቡ እዚያም 5000 የሚሆኑ ሰዎች በተመሳሳይ አቀባበል አደረጉላቸው። በአብዛኛው ጥቁር የነበረው ተቀባይ ሕዝብ አበባ በተነላቸው፣ እየተቀባበሉም ሳሟቸው። ራሳቸውም በሰንደቅ ዓላማ ካጌጠው ሰገነቱ ላይ ሆነው እንዲህ ሲሉ ተናገሩ። በተደረገልኝ ልባዊ አቀባበል ልቤ በደስታ ተነክቷል። ምንም እንኳን በተወለድኩበትና ከአብሮ አደጎቼ መሃል በመገኘቴ ደስ ቢለኝም ለጀግኖችና ለድል አድራጊ ብቻ የተለመደ አቀባበል ታደርጉልኛላችሁ ብዬ አልጠበቅኩም። በኢትዮጵያና ኢጣሊያ ያለው ጦርነት ከማለቁ በፊት ኢትዮጵያ ባካሄደችው ትግል ድል እንድታደርግ እሙን ነው ካሉ በኋላ ቀደም ብለው ወደ አገራቸው ከተመለሱት አፍሮ አሜሪካውያን ውስጥ በአይዳ ባስቲያንና አይደር ፓሪስ አሳሳቢነት የኢትዮጵያ እርዳታ ማኅበር ወዲያው ተቋቁሞ ዶክተር ሎረንስ ኪንግ የቅዱስ ማርቆስ ሜቶዲስት ቤተ ክርስቲያን አለቃ አንደኛ ፕሬዝዳንት፣ ጆርጅ ኤ ካሪየት ደግሞ ዋና ጸሐፊ ሆነው ተመረጡ። በመስከረም ወር 1928 ዶክተር መላኩ በያን ከለንደን ኒውዮርክ በመጡ በአምስተኛው ቀን ቁጥራቸው 5000 የሚጠጋ አፍሮ አሜሪካውያን ሮክላንድ ላይ ኢትዮጵያ አልተሸነፈችም፣ በምንም አኳኋን አትሸነፍም፣ አርበኞቻችንና ወታደሮቻችን ጠላት ከኢትዮጵያ አገራችን እስኪወጣ ድረስ ትግላቸውን አያቋርጡም ብለው ንግግር ሲያሰሙ የተሰበሰበው ሕዝብ ለኢትዮጵያ ለጥቁር ሕዝብ እንታገላለን እያለ ቃሉን አስተጋባ። በዚህን ጊዜ ቀዳማዊ ኃይለ ሥላሴ ከነ ቤተሰባቸው በለንደን ስደት ላይ ነበሩና ጥቁር አፍሮ አሜሪካውያን እዚያ ድረስ ሄደው ጠየቋቸው። ማርከስ ጋርቪ ሄዶ ሊጎበኛቸውም ቢጠይቅ ፈቃድ አላገኘም ነበር። ጥቁሮች ኢትዮጵያውያን የጥቁር ዘር በመሆናቸው አያፍሩም፣ ንጉሡ ግን ከኢትዮጵያና ከዓለም ጥቁር ሕዝብ ተለይተው ብቻቸውን ይቀራሉ ሲል አወገዛቸው። የኢትዮጵያ እርዳታ ማኅበር የሚለው ድርጅት ስሙ ተለውጦ የኢትዮጵያ የዓለም ፌዴሬሽን ተባለ። ይህ ስያሜ እስካሁን ድረስ ቀጥሎ አባሎቹ ራስ ተፈሪያውያን ይባላሉ። ማኅበሩ በዶክተር መላኩ አማካይነት ለኢትዮጵያ ስደተኞች ገንዘብ ከማዋጣቱም በላይ ኢትዮጵያ ውስጥ በፋሽስቶች ይፈጸም የነበረውን ግፍ ያጋልጥና የአርበኞችንም ትግል ያስተጋባ ነበር። ዶክተር መላኩ ባለቤታቸው አፍሮ አሜሪካዊት ነበረች። ልጃቸውም ወንድም መላኩ በያን ጁኒየር ይባላል። ዶክተሩ በስደት አሜሪካ በቆዩበት ዓመታት በአፍሮ አሜሪካውያን ዘንድ ተደማጭነት ነበራቸው። ባለ ኃይላቸው የታገሉላትን የአገራቸውን ነጻነት ሳያዩ በድንገት ታመው አረፉ። ከዚህ በኋላ መስከረም 1929 ልጅ አርአያ አበበ በምትካቸው ተልከው እስከ 1933 ድረስ ከማኅበሩ ጋር በመገናኘት ሲሰሩ ነበር። አፍሮ አሜሪካውያኑ በኢትዮጵያ በነበሩበት ወቅት ከኢትዮጵያውያን ጋር ሙሉ መግባባት ነበራቸው ማለት አይደለም። ከኢትዮጵያ ብቻ ሳይሆን ከአፍሮ አሜሪካውያን በኩልም ቢሆን የተዛነፉ ምክንያቶች ነበሩ። ለምሳሌ ኮሎኔል ጆን ሮቢንሰን ወደ አገራቸው በተመለሱ ጊዜ አንዳንድ ኔግሮች ገና አገራቸው ኢትዮጵያን ከመርገጡ አገር እንዴት እንደሚተዳደር ንጉሠ ነገሥቱን ለማስተማር ይፈልጋሉ፣ እንዲሁም አሜሪካውያን በመሆናቸው ብቻ ልዩ ክብር እንዲሰጣቸው ይፈልጋሉ ያሉት አንዱ የግጭት ሰበብ ነበር። በዊልያም ስኮት መሠረት፣ እሱም እውነት ነው፣ ኢትዮጵያውያን በዚያን ዘመን ስለ ውጭው ዓለም የነበራቸው ዕውቀት ኢምንት ነበር። እንደውም ከኢትዮጵያ ውጪ ሌላ ዓለም የሌለ የሚመስላቸውም ነበሩ። አፍሮ አሜሪካውያኑ እኛ ኔግሮዎች በማለት አበሾችን ሲያነጋግሩ፣ አበሾቹ ባሪያ ከሚለው ቃል እያመሳሰሉት ኔግሮ አይደለንም ሲሏቸው አሜሪካውያኑ ይከፋቸው ነበር። እንዲሁም አፍሮ አሜሪካውያን በበኩላቸው ኢትዮጵያን እንደ ሕልም አድርገው ይመለከቷት ስለነበረ እውነታው ሌላ ሆነባቸው። ባጭሩ ያላዋቂነቱ ከሁለቱም ወገን ነበር ይላሉ። በዘመኑ ኢትዮጵያ የነበሩት ነጮች ጥቁሮቹ በፍልስፍና ብቻ ሳይሆን በፖለቲካ ብስለታቸውንም በመገንዘብ ሰው በገንዘብ እየቀጠሩ ሲያልፉና ሲያገድሙ ባሪያ ባሪያ እያሰኙ ያሰድቧቸው ነበር። ይህንም የሚያረጋግጥ ማስረጃ አንድ በዚያን ዘመን አዲስ አበባ ሄዶ የተመለሰ ጋዜጠኛ አንድ በዚያን ጊዜ አዲስ አበባ ደርሶ የተመለሰ ጋዜጠኛ ኢትዮጵያውያን አፍሮ አሜሪካንን እንዲጠሉ ነጮቹ ልቦናቸውን መርዘዋቸዋል ሲል በምሬት መጻፉ ከእውነት የራቀ አይደለም። ጥቁሮቹ በማርክስ ጋርቪ ፍልስፍና የተጠመቁና በእንቅስቃሴውም ውስጥ የታገሉ ስለነበሩ የእነሱ አስተሳሰብ ኢትዮጵያውያን ሳይሆን በኢትዮጵያ አካባቢ ያሉትንም ቅኝ ሕዝቦች እንዳይበክሏቸው እንግሊዞችና ፈረንሳዮች ትልቅ ስጋት አደረባቸው። ስኮት እንዳለው ከሆነ ጸረ አፍሮ አሜሪካዊ ዘመቻ ይካሄድ የነበረው ከፈረንሳይ ሌጋሲዮን ነበር። ከዚህም ጋር አሜሪካኖች የጥቁሮችን ወደ ኢትዮጵያ መፍለስ በበጎ ዓይን አልተመለከቱትም። ጥቁሮቹ ዝንጀሮዎቹን ገለው በቆዳቸው ለመነገድ፣ የፀጉር መተኮሻ ቤቶችን ለመክፈት፣ የአገሬውን ሰው ጥርስ ለማከም፣ ጃዝና spiritual song ለማስተማር፣ የአሳማ ጥብስ ለማስለመድና የምሽት ክበቦችንና የሲኒማ ቤቶችን ለመክፈት የባህል ኢምፔሪያሊስቶች አይነት ሆነው ነበር በአንዳንድ ነጭ አሜሪካውያን ስሌት ይላል ስኮት። ኢትዮጵያውያን አብዛኛውን ጊዜ ከአፍሮ አሜሪካውያን ጋር በቀጥታም በተዘዋዋሪም ግንኙነት ስላልነበራቸው ስለ እነሱ በጎም ሆነ መጥፎ አስተያየት ሊኖራቸው አይችልም። እንደውም ፈረንጅ ነበር የሚሏቸው። በሌላ በኩል የጄጄ ኢንጂነሪንግ ኮርፖሬሽን ምክትል ፕሬዚዳንት ሄንሪ ኢ ላድነር በሚያዝያ ወር 1924 ሲጽፍ ቀዳማዊ ኃይለ ሥላሴ ብዙ ነጮች አማካሪዎችን ከማስመጣት ጥቁር አሜሪካዎችን ቢያስመጡ ይመርጣሉ ካለ በኋላ እሳቸው ግን ራሳቸውን እንደ ጥቁር አይቆጥሩም ብሏል። የአሜሪካን ጉዳይ ፈጻሚ በበኩሉ ለዋሽንግተን በላከው መልእክት የኢትዮጵያ ንጉሠ ነገሥት የኢትዮጵያ ዕድል ከጥቁሮች የበላይነት ጋር የተያያዘ ነው የሚለውን አስተያየት ያመኑበት ይመስላል ካለ በኋላ በዚህ ዝንባሌ መሠረት ለጊዜውም ቢሆን ሕዝቡ የሚንቃቸው ጥቁሮች ችሎታ እስካላቸው ድረስ ሊቀበሏቸው የፈለጉ ይመስላል የሚል አስተያየት አክሏል። ከዚህም አያይዞ ንጉሡ ወደዚህ አቅጣጫ ያዘነበሉት በነጮቹ አማካሪዎቻቸው ዘረኝነት ምክንያትና የውጭ አገር መንግሥታትን ተጽዕኖ በመፍራት ነው። የነጮች ትዕቢት የማይቀር ስለሆነ ይህ ትዕቢታቸው ጠቃሚነታቸውን ይቀንሳል በማለት ደመደመው። ከጦርነቱ በኋላ ከነበሩት አሜሪካውያን ውስጥ ተመልሰው አገልግሎታቸውን ይሰጡ የነበሩት ኮሎኔል ሮቢንሰን የሚበሩበት አውሮፕላን ወድቆ ሲሞቱ መንግሥት ሳይሆን 4 ኪሎ አካባቢ በስማቸው ትምህርት ቤት ከፍተው ሥራቸውንና ታሪካቸውን ሕያው ያደረጉት ተራ ግለሰቦች ነበሩ። እንደዚሁም ሁሉ የኢትዮጵያ ነጻነት ከተመለሰ በኋላ መጥተው እስከ ዕለተ ሞታቸው የኢትዮጵያ መንግሥት ያገለገሉት ዶክተር ዴቪድ ታልቦት መጀመሪያ በአስተማሪነት ቀጥሎም የኢትዮጵያን ሄራልድ ጋዜጣ ዋና አዘጋጅ ሆነው ከማገልገላቸውም በላይ አሜሪካን ኢንስቲትዩት የሚባል ትምህርት ቤት ከፍተው ብዙ ኢትዮጵያውያንን አስተምረዋል። የጋና ተወላጅ የሆኑት ዶክተር ታልቦት ግማሽ ዕድሜያቸውን በኖሩባት ኢትዮጵያ ውስጥ ነበር ያረፉት። ከግብፃዊት ባለቤታቸው ልጆች አሏቸው። በቀዳማዊ ኃይለ ሥላሴ የመኮንን ደረጃ ኒሻን ተሸልመው ነበር። ዶክተር ታልቦት በኢዮቤልዩ በዓል አጋጣሚ የንጉሠ ነገሥቱን የሕይወት ታሪክና ሥራ የሚተርክ መጽሐፍም ጽፈዋል። ከእሳቸው ሌላ ለብዙ ዓመታት ሞስኮ ኖረው ከሩሲያዊት ባለቤታቸው ጋር የመጡት ሆመር ስሚትና ራልፍ ብራውን በጋዜጠኛነት አገልግለዋል። ከጥቁር ዓለም ጋር ተቋርጦ የነበረው ግንኙነት በ1951 መታደስ ጀምሮ በወቅቱ የኢትዮጵያ መንግሥት ባንክ ገዢ የነበሩት አቶ የወንደሰን መንገሻ ወደ ካሪቢያን ደሴቶች ተልከው የሥራ አመልካቾችን ዝርዝር ይዘው እንደተመለሱ አልባ ክለርክና ዴቪድ ቶምሰን በሄራልድ ጋዜጠኛነት አገለገሉ። አልባ ክላርክ የኮመንዌልዝ ሬዲዮ ጣቢያዎች ማኅበር ዋና ጸሐፊ ሆነው የሠሩ ናቸው። እንደሚታየው የኢትዮጵያና የአፍሮ አሜሪካውያን ግንኙነት በታሪክ ስር የሰደደ ነው። ይሁን እንጂ ከጦርነቱ በኋላ የመጪዎቹ ቁጥር እየቀነሰ ከመሄድ በቀር አላደገም።